ዕብራውያን ምዕራፍ 6 እናወጣለን። ከ11 እስከ 20 አብረን በጌታ በኢየሱስ ክርስቶስ ስም እናነበዋለን። በእምነትና በትዕግስትም የተስፋው ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩህ እባርክሃለሁ፣ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለ። እርሱም እርግጥና ጽኑ የሆነው ወደ መጋረጃው ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ይኖራል ነው ቀዳሚ ሆኖ። አሜን። ጌታ እግዚአብሔር ሆይ በናዝሬቱ በኢየሱስ ስም አመሰግናለሁ፣ አከብርሃለሁ። ስምህ ይባረክ። ገበታህን ዘረጋ። ጌታ ሆይ ማን ያብላ? ማን የበቃ አለ በመካከላችን? እግዚአብሔር ብቁ መንፈስ ነው። በኢየሱስ ስም ለእያንዳንዳችን እግዚአብሔር የዘላለም አምላክ እንደሚገባን እንደምንችለው እግዚአብሔር የዘላለም አምላክ ድርሻችንን ቆርሰህ ታበላን ዘንድ በክርስቶስ ኢየሱስ ስም መንፈስ ቅዱስ ተማጸን። እኔንም አስብ፣ ሕዝብህንም እርዳ። የሚቃወመን ሁሉ በኢየሱስ ስም የወደቀ ይሁን። ክብር ለገናናው ስም ይሁን በክርስቶስ ኢየሱስ ስም አሜን። አባታችን ጳውሎስ ይህን መልእክት የሚጽፈው ከላይ ሄዳችሁ ስታነቡ ምዕራፍ 6ን ስለሚመለሱ ሰዎች ይናገራል። የተስፋውን ቃል እግዚአብሔርን ከተለማመዱ በኋላ መንገዳቸው ወደ ኋላ ስለተመለሰ በንስሐ እነሱን መመለስ እንደማይቻል እየተናገረ ይመጣና በኋላ ስለ ስሙ ደግሞ የሚቀኑ ሰዎች፣ ቅዱሳንን የሚቀበሉ፣ የእግዚአብሔርን ሐሳብ ስለሚፈጽሙ ሰዎች የእናንተ ውለታችሁ አይጠፋም፣ ጌታ ብድራታችሁን ይጠብቃል እያላቸው ከመጣ በኋላ ልክ ቁጥር 11 ላይ ሲደርስ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እለምናችኋለሁ። አሜን። እንመኛለን ይላል። ተስፋ እስኪሞላ ድረስ ዛሬ የምንካፈለው ቃል ተስፋ እስኪሞላ እንታገስ። አሜን። ተስፋ እስኪሞላ ምን እንበል? እንታገስ። ወገኖች ሆይ ተስፋ የሚያስቀጥለው በሕይወታችን መጽሐፍን ስናነብ ተስፋም ፈተናን ያደርጋል፣ ተስፋም ትዕግስትን ያደርጋል፣ ትዕግስትም ፈተና ያደርጋል ይላል። ሰው የሚፈተነው ሲቆይ ነው። አንዳንዴ አስተውላችሁት እንደሆነ አላውቅም፣ በሕይወታችሁ በቃ እግዚአብሔርን ተስፋ ታረጉትና ትነሱና ትንሽ መንገድ ትሄዳላችሁ። ከዛ በኋላ ትዕግስታችሁ ያልቅና ነገር ሁሉ ይወድቅባችኋል። ይሄ ደግሞ እግዚአብሔር አምላክ እንደ ደመና ያሉ ምስክሮች የተሰጡን በሙሉ በተስፋና በትዕግስት በመጽናታቸው ተስፋቸውን እንዳገኙ ይነግረናል። እዚህ ቦታ ላይ ዝቅ ብሎ የሚጠቅሰው ምሳሌ አብርሃምን ነው። አብርሃም እንዴት እንደታገሰ ታውቃላችሁ ይለናል። የሚገርም ነው። አንዳንዶቻችን አብርሃም ከተጠራ በኋላ ያለው እድሜ እንኳን የለንም። አብርሃም ግን ያን ያህል እግዚአብሔርን ታግሶታል። ዛሬ በኢየሱስ ክርስቶስ የትዕግስትን ጸጋ እግዚአብሔር ያልብሰን። አባታችን ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ ይነግራቸው ይነግራቸው ይነግራቸውና መጨረሻ ላይ የሚለው ነገር አለ። እንዲሁም ይላል፣ ቆሮንቶስ 13:13ን ስታነቡ የመጨረሻው አንደኛ ቆሮንቶስ ስለ ፍቅር ነው እየነገራቸው። ፍቅር ከሌለኝ እንዲህ ነኝ እንዲህ ነኝ እያለ እየነገራቸው፣ ፍቅር እንዲህ አያደርግም እንዲህ አያደርግም እያለ ይመጣና መጨረሻ ከእውቀት ከፍለን እናውቃለን፣ አሁን በድንግዝግዝ እንደምናይነን እያለ እየነገራቸው ይመጣና እዚህ ስፍራ ላይ እዚች ቦታ ላይ ሲደርስ እንደዚህ ይላል። እንዲህም ከሆነ ይላል እምነት፣ ፍቅር፣ ተስፋ፣ እምነት፣ ተስፋ፣ ፍቅር በአንድ ላይ ይኖራሉ። ከነሱ ግን የሚበልጠው ምንድን ነው? ፍቅር ነው ይላል። የክርስትናችን መሰረት አንዱ እምነት፣ ተስፋ፣ ፍቅር ነው። አሜን። የክርስትና መሰረት ለመኖር እንደ ክርስቲያን እምነት ያስፈልገናል። ተስፋ መያዝ አለብን። ወገኖች ሆይ፣ ተስፋ የሌለው ሰው ጌታ ሆይ በብዙ ነገር ይወድቃል። ሴጣን ስራው ተስፋ ማስቆረጥ ነው። ጳውሎስ ለእነዚሁ ለቆሮንቶስ ሰዎች ሁለተኛ ቆሮንቶስ ሄዳችሁ ስታነቡ ምዕራፍ 4 አካባቢ እንደዚህ ነው የሚላቸው፣ እንገፋለን አንወድቅም፣ እናመነታለን እንጂ ተስፋ አንቆርጥም። ክብር ለእግዚአብሔር ይሁን። ክርስቲያን ተስፋ፣ አረ በሉ፣ ክርስቲያን ተስፋ፣ ክርስቲያን ተስፋ፣ ክርስቲያን ተስፋ፣ አሜን። ተስፋ አልቆርጥም። እኔ በዚህ ዓመት የተሰጠኝ የፉከራ ቃል ጻድቅ አምኖ እንጂ ፈርቶ አይሞትም። ፎክርበታለሁ። ጠላት አምኜ ልሞት ነው የተጠራሁት። ሞት አይቀርም፣ ግን አምናችሁ ሙቱ። አሜን። እግዚአብሔር አምላክ መልካም ነው። ስለዚህ እምነት፣ ተስፋ፣ ፍቅር መሰረቶች ናቸው። እነዚህ አስፈላጊ ናቸው ብሎ ጳውሎስ ይነግራቸዋል። ከሁሉ የሚበልጠው ግን ፍቅር ነው። ምክንያቱም ለምንድን ነው ፍቅር የሚበልጠው? ፍቅር የሚበልጥበት ምክንያት ወገኖች ሆይ መጨረሻም ለመጨረሻ ከሁሉም ጸንቶ የሚኖረው ማን ነው? ፍቅር ነው ነው የሚለው። ጸንቶ የሚኖርበት ምክንያት ምንድን ነው? እግዚአብሔር ጋር ስንሄድ ኢየሱስ ሲመጣ እምነት የሚባል ነገር የለም። ኢየሱስ ሲመጣ ተስፋ የሚባል ነገር የለም። ኢየሱስ ሲመጣ ፍቅር ነው። በፍቅር ከሱ ጋር አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ እንግዲህ ተስፋ እስኪሞላ ምን እናደርግ? እንታገስ፣ እንታገስ። ተስፋ እስኪሞላ ምን እናደርግ? ኧረ ተስፋ እስኪሞላ ምን እንበል? እንታገስ። ሃሌሉያ። ትዕግስት ያስፈልጋል። ለምንድን ነው ትዕግስት የሚጠይቀን ነገር ምንድን ነው? መታገስ ለምን አስፈለገ? አንድ ሰባት ሀሳቦችን ልንገራችሁ። እግዚአብሔር አንዴ መጣና በግብፅ በባርነት ምድር ያሉትን ሰዎች ይዞ እስራኤልን ወጣ። ከወጣ በኋላ ወገኖች ሆይ ከነአን ትገባላችሁ ወተትና ተስፋ ሰጣቸው። ስለዚህ ወጡ። ከወጡ በኋላ እንደምታውቁት ተአምራት በተአምራት ላይ፣ ተአምራት በተአምራት ላይ። አንዳንዴ እኮ ተአምራት ሲሆንልን አመስግነን ደስ ብሎን አንጨርስም አይደል? ተአምራት እያደረገ ባህር የመጨረሻውን ባህር ከፍሎ ጠላታቸውን አስጥሞ አሻግሯቸው ሳለ አንድ ነገር ሆነ ይላል መጽሐፍ። ሃሌሉያ። እነ ሙሴ መዘመር ጀመሩ። ከዛ በኋላ መጨረሻ ላይ እንደውም ማርያም ከበሮዋን አወረደች። ለዚህ ከተሰቀለበት ያወረደችው የዛን ጊዜ ነው። አወረደችና ፈረሱንና ፈረሰኛውን በባህር ጥሏልና እግዚአብሔር ይመስገን አለች። ወገኖች ሆይ ዘምረው ሳይጨርሱ መራራ ነገር ገጠማቸው። ተጠሙና ሲፈልጉት የደር ያገኛቸው ነገር መራራ ነው። አንዳንዴ በሕይወታችን መራራ ነገር ልናልፍ እንችላለን። ወገኖች ሆይ እንታገስ። አሁን የማይጥመን ነገር፣ ደስ የማይለን ነገር ልናልፍ እንችላለን። በጌታ በኢየሱስ ክርስቶስ ስም መራራውን የሚያጣፍጠውን እግዚአብሔርን እመኚው እንጂ አታጉረምርሚ። ማመስገን እንጂ ማጉረምረም የሚያመጣው ለውጥ የለም። ሃሌሉያ። አንዳንዴ ሰይጣን በቃሽ፣ ይኸውልሽ እንዲህ መረረ፣ ያንቺ ነገር መረረ፣ ያንተ ነገር መረረ ይላል። No፣ እግዚአብሔር መራራን በማጣፈጥ የታመነ አምላክ ነው። እግዚአብሔር ሲነሳ ወገኖች ሆይ ኬሚካል አያቀናጅም። ለሙሴ ምን እንዳደረገው ታውቃላችሁ?
ይህችን እንጨት ጣላት ብሎ እንጨት አሳየው። እንጨቱን ውሃ ላይ ሲጥለው ውሃው ጣፈጠ። ስለዚህ እግዚአብሔር አምላክ ታገሱ፣ በመራራ ነገር የምታልፉ ሰዎች ዛሬ በኢየሱስ ስም የአንዳንዶቻችሁን ነገር ይገለብጠዋል። ባይሆንም ግን በኢየሱስ ክርስቶስ ስም በመራራ ነገር አላጉረመርምም በሉ እስቲ። በመራራ ነገር አላጉረመርምም። ኢየሱስ ጌታ ነው። ሃሌሉያ! ጌታ ስሙ የተባረከ ይሁን። ከዛ በኋላ መጽሐፍ እንደምታውቁት ትንሽ ሲያልፉ ዛሬ የእስራኤላውያንን ጉዞ ነው የምናየው። ተስፋ ተሰጥቷቸው ዛሬ በሕይወታችን የሚሆን ጳውሎስ የመረረው ነገር ሕይወታችንን እስከ ሞት የጠላንበት ጊዜ ነበረ ይላል። ምርር ብሎት ነበር። ሁለተኛ ቆሮንቶስ 11ን ስታነቡ ሞኝነቴን ታገሱኝ ብሎ ያለፈበትን ሲገልጽ ታዩታላችሁ። ስለዚህ ወገኖች ሆይ በእናንተ የመጀመሪያ አይደለም። መራራውን የሚያጣፍጠውን እግዚአብሔርን እመኑት። አሜን። ክብር ለእግዚአብሔር ይሁን። ሁለተኛው ወገኖች ሆይ አልፈው ሲሄዱ የገጠማቸው ረሃብ ነው። ረሃብ ነው። አንዳንዴ እግዚአብሔርን እንራባለን፣ አንዳንዴ ሰው እንራባለን፣ አንዳንዴ አንዳንድ ነገሮች ይርቡናል። ለምን እንዲህ አልሆነም ለኔ? ማየት እናፍቃለን፣ ይርበናል። ራሱ እግዚአብሔር ይናፍቀናል፣ ይርበናል። ስለዚህ እግዚአብሔር ሰው ቢሶ አይሰጠኝምና ብላችሁ ፊታችሁን አታዙሩ፣ አታጉረምርሙ። ለቆሮንቶስ ሰዎች ሲጽፍላቸው ጳውሎስ እነዛ ሁሉ በደመናና በውሃ በመጠመቅ ከሙሴ ጋር ተባብረዋል አለ። ከነሱ ግን በብዙዎቹ እግዚአብሔር ደስ አልተሰኘባቸውም። ስለዚህ አጉረመረሙ ይላል። እነዛ ለትምህርት ሆነል፣ እነዛ እንዳጉረመርሙ እናንተ አታጉረምርሙ። እግዚአብሔር አምላክ ከማጉረምረም ያውጣችሁ። በእግዚአብሔር ላይ አታጉረምርሙ። በእግዚአብሔር ላይ አታጉረምርሙ። በእግዚአብሔር ላይ ከማጉረምረም ይልቅ እግዚአብሔርን ማመስገን ፍሬ አለው። አሜን። ተስፋችን እስኪሞላ ድረስ ወገኖች ሆይ ተስፋችን እስኪሞላ ድረስ ቢርበንም ቢጠማንም ብንቸገርም ጓዳችን ቢጎልም ቢሆንም ባይሆንም እግዚአብሔርን አምላክ እንታገስና እንጠብቀው። ዘጸአት 15 ላይ፣ ዘጸአት 17 ላይ የእስራኤልም ልጆች ማህበር ሁሉ እግዚአብሔር ቁጥር 1 ጀምሮ እስከ 2 እንደዚህ ይላል። እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በራፊድም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም። ሕዝቡም ሙሴን ተጣሉት፣ የምንጠጣ ውሃ ስጠን አሉ። ሙሴም ለምን ትጣሉኛላችሁ? እግዚአብሔርን ለምን ትፈታተናላችሁ አላቸው። ተጠሙ፣ ተራቡ። ሄዳችሁ ዘኍልቍ ላይ ስታነቡ እራባቸው። በኋላ ደግሞ እልፍ ስትሉ እራበን፣ የምንበላው የለንም፣ ማን ይሰጠናል? ቢርበን ቢጠማን ኢየሱስ ጌታ ነው። ቢርበን ቢጠማን ኢየሱስ ክርስቶስ ጌታ ነው። አሜን። ሌላው ይህን ክፍል አብረን እናነበዋለን። ወደ ተስፋይቱ ምድር ስንጓዝ የሚገጥሙን ነገሮች ሌላው ዘኍልቍ ምዕራፍ 12 ነው። ሁላችሁም አውጥታችሁ እንድታነቡት ይህን ክፍል እወደዋለሁ። ሁለት ቦታ ላይ እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሙሴም ኢትዮጵያዊቷን 1ና 2ን፣ ሙሴ ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለንም? አሉ። እግዚአብሔርም ሰማ። ሙሴ እንደምታውቁት በምድረ በዳ አልፈልግም እያለ ወደ አገልግሎት የተጠራ ሰው ነው። ከመጣም በኋላ ብዙ ለእግዚአብሔር ሕዝብ ተጋድሏል። የሚገርማችሁ አሮንና ማርያም ደግሞ የቅርብ ዘመዶቹ ናቸው፣ እህትና ወንድሙ ናቸው። እነዚህ ሰዎች ተቃወሙት። አንዳንዴ በሕይወታችሁ የሚቃወሟችሁ ሊኖሩ ይችላሉ። ተቃውሞ ሊኖር ይችላል። ወደ ተስፋይቱ ምድር ስትጓዙ፣ በተለይ ደግሞ እንደ አገልጋይ ስትሄዱ ብዙ ተቃውሞ ከሚያቆማችሁ እግዚአብሔር አምላክ ዛሬ ይርዳችሁ። ተቃውሞን ጥሳችሁ የምትሄዱበት ጉልበት ይስጣችሁ። ወገኖች ሆይ ምን አይነት ከፍታ ነው የመጡበት? አብሮ ሙሴና አሮን ብዙ ነገር ተካፍለዋል። ከወንድም ከእህት የበለጠ የሚቀርብ የለም፣ ታውቁታላችሁ። አንዳንዶች ወንድሜ ነው እህቴ ነው ይላሉ። አንዳንዴ የእግዚአብሔር የተስፋ ቃልን ይዛችሁ ስትሄዱ ተቃዋሚ ሊነሳባችሁ፣ የተለያየ ነው ተቃውሞ። አንድ ቦታ ላይ ዘኍልቍ 16 ላይ ሄደን እናነብ። ከቁጥር 1 እስከ 3 አነባለሁ። የሌዊም ልጅ የቀዓት ልጅ የይስዓር ልጅ ቆሬ ከሮቤልም ልጆች ከኤልያብ ልጆችም በዳታን ኤብሮን የፋሌትም ልጅ ኦን በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ። ከጉባኤ የተመረጡ ዝናቸውም የተሰማ የማኅበሩ አለቆች ነበሩ። በሙሴና በአሮን ላይ ተሰበሰቡ። ማኅበሩ ሁሉ እያንዳንዳቸው ቅዱስ ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሏቸው። ታሪኩ እንዲህ ነው። ሙሴ፣ አሮን፣ ማርያም እግዚአብሔር ለጠራቸው ስራ እየሄዱ፣ በተለይ ሙሴና አሮን ሲሄዱ የቆሬ ልጆች፣ የቆሬ ልጆች ማለት የሌዊ ልጆች ናቸው። አገልግሎት አላቸው። የሚያገለግሉትም በድንኳኑ ዙሪያ ነው። ነገር ግን ምንድን ነው አሉ፣ ናቁ። ምንድን ነው እናንተ ደግሞ ምንድን ነው? ጉባኤው በሙሉ ቅዱስ ነው። ለምንድን ነው እናንተ የምትታበዩት አላቸው። የሚገርም ነው። ስለዚህ እናንተን አንፈልጋችሁም አለ። ታዋቂ ስም ዝና ያላቸውን ያዙና እነ ሙሴን አቀለሏቸው፣ ተቃወሟቸው። ወገኖች ሆይ ቤት እንደሚመጣ አታውቁም። ትናንትና ሙሴ ያንን አልፎ ዛሬ ደግሞ ይሄ ገጠመ። ስለዚህ ሙሴ አንድ ነገር አረገ። ምን እንዳረገ ታውቃላችሁ? ተው አላቸው። እግዚአብሔር የሰጣችሁ አገልግሎት እኮ በቂ ነው። ካህን መሆን አማራችሁን አላቸው። እነሱ ግን ምን እንዳሉ ታውቃላችሁ? No, no፣ እኛም ወደ እግዚአብሔር መቅረብ እንችላለን፣ እኛም ያንተን ቦታ መውሰድ እንችላለን። ቦታው ምን ያህል ዋጋ እንደሚያስከፍል አላወቁ። ስለዚህ okay መስዋዕት አዘጋጁ አለ። እኛም መስዋዕት እናዘጋ፣ እግዚአብሔር ይለያል። ከዛ በኋላ ዝቅ ብሎ ታሪኩ እንደዚህ ነው የሚለው፣ በእውነት እግዚአብሔር ጠርቶኝ ከሆነ ሰው እንደሞተ አትሙ፣ ሰው ላይ እንደደረሰ አይሁን። እግዚአብሔር ይሄን ምድር ከፍቶ ይዋጣችሁ። አቤት አዲስ ኪዳን እንዴት ደግ አምላክ ነው። አሜን። እየተሳደብን እንኖራለን። ገብቷችኋል? አንዳንዴ ሩቅ ያሉ አገልጋዮች፣ አንድ ቀን አገልግሎታቸውን ያልተካፈልን አገልጋዮች፣ አባቶች እግዚአብሔር ጠራቸው ተብሎ የሚያገለግሉ ሰዎችን ስናብጠለጥል እግዚአብሔር ያድናችሁ። ምክንያቱም መርገም በሕይወታችን ኪሳራ ነው የሚያመጣው። እኛ የምንለውጥ ቢሆን ሄደን ይሄ ትክክል አይደለም እንደ እግዚአብሔር ቃል አድርግ ብለን እንላለን። እማንለውጠውን አውርተን መርገም የሚቀጣም የሚገስጽም እግዚአብሔር። አሜን። ስለዚህ ተቃወሙት። ከዛ በኋላ ምድር ተከፍታ ተዋጣችሁ አላቸው። እነሱንም ድንኳናቸውም ዘራቸውም በሙሉ ምድር ተከፍታ ዋጠቻቸው ይላል። እግዚአብሔር አምላክ ከእንዲህ አይነት ውድቀት ያድናቸው። ስለዚህ ግን እናንተ ዋናው ልናገር፣ ወደ ተስፋይቱ ምድር ስትሄዱ ተቃዋሚ እንደሚኖር ማወቅ አለባችሁ። ካላወቃችሁ ወገኖች ሆይ ሁሌ ስለ ተቃዋሚ ስታወሩ ነው የምትኖሩት። እግዚአብሔር አንደበታችንን ይቀይር። ይሄ ሊሆን የተገባው ነው። እግዚአብሔር ይባረክ። ይሄ ሊሆን የተገባው ነው። እግዚአብሔር ይባረክ። አሜን ማለት መቻል አለብን። አንዳንዴ ያመናል፣ እውነት ነው፣ ግን እንደዚህ ሊሆን አይቻልም። ሌላው እዛ ዘኍልቍ ምዕራፍ 14 ላይ ከቁጥር እስከ 10 ያለ ቃል ነው። በኢየሱስ ስም እኔ ያነብላችኋለሁ። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱም ሰዎች አትፍሩ፣ ጥላቸውም ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሩ። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። ሙሴም እየሄዱ ደረሱ። ተመልከቱ፣ በጣም አጭር ጊዜ ነው ጉዟቸው። በጣም አጭር ጊዜ ከወጡ እግዚአብሔር ይህን ሁሉ እየታገሰ ደረሱ። ከደረሱ በኋላ አሁን ሰላዮች ይመረጥና እስቲ ስለ ምድሪቷ ይሄዱና ይሰልሉ ተባለ። ታሪኩን ታውቃላችሁ። ሄደው ከተመለሱ በኋላ 10ሩ no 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 እነዚህ እኮ እንደዚህ ናቸው ብለው ጠላትን መስበክ ጀመሩ። ጠላት አይሰበክም፣ ኢየሱስ ነው የሚሰበከው። የአጋንንት ትልቅ የለውም፣ እግዚአብሔር ነው ትልቅ። አሜን። ችግር አይሰበክም፣ የችግር ትልቅ የለውም።
ኢየሱስ ነው ትልቅ። አሜን። ለእኛ ነው እንጂ ለእግዚአብሔር ትልቅ አይደለም። ስለዚህ ወገኖች ሆይ፣ ሲመለሱ ኢያሱና ካሌብ ግን አሁን የተናገርነውን ቃል እግዚአብሔር ከኛ ጋር ነው፣ እንደ እንጀራ ይሆኑልናል፣ ሞገሳቸው ወድቋል ብለው ቢናገሩም የሚሰማቸው ጠፋ። ከዛ በኋላ እንደውም አለፈና ሊወግሯቸው ተነሱ። በሕይወት ዘመናችሁ ሁሉ ልብን የሚያቀልጡ ሰዎች፣ ወደ ተስፋችሁ ስትጓዙ ልባችሁን የሚያቀልጡ ሰዎች ይነሳሉ። ልባችሁን የሚያቀልጥ ሁኔታ ይነሳል። በኢየሱስ ስም ልባችሁ አይቅለጥ። 10ሩ የእስራኤል ልብ አቀለጡት። አንዳንዴ ሁኔታው በቃ ያቀልጠንና ሁሉን እንተዋለን፣ ጸሎት እንተዋለን፣ ቃሉን እንተዋለን። እግዚአብሔርን የማገልገል እንኳን እርባና አይጠፋበት። ወገኖች ሆይ፣ ጠላት ነው፣ እግዚአብሔር ሕያው ነው። ጠላት ነው፣ ንቃበት፣ ንቂበት። እግዚአብሔር ሕያው ነው። ልባቸውን አቀለጡ። ከዛ እግዚአብሔር ብቅ አለና ስለ አንዷ ቀን አንድ ዓመት አለ። የ40 ቀኑን መንገድ 40 ዓመት አላቸው። በምድረ በዳ 40 ዓመት መሆኑ አይደለም፣ 40 ዓመት አሽከርክሮ አለቁ። ኃጢአታቸው በላና ጨርሳል። ጌታ ይርዳን። ዛሬ በመንገዳችን ስናልፍ ልባችንን የሚያቀልጥ ችግር ቢደርስ በእግዚአብሔር ላይ እንዳናንጉረመርም ዛሬ ይርዳን። ጌታ ሆይ በል፣ ልቤን ለሚያቀልጥ ችግር ታልፌ አልሰጥ። ችግር አውርቶ የማይጠግብ አፍ እግዚአብሔር አምላክ ከኛ ይንቀል፣ ይንቀልልን፣ ይንቀልልን። ወገኖች ሆይ፣ ችግር ነበረ፣ ይኖራል። እኛንን የምናልፈው ስናልፍ ግን እንደ ጀግና አባቶቻችን እግዚአብሔርን እያከበረ እንድናልፍ። ስለዚህ ወገኖች ሆይ፣ ልባቸው ቀለጠና በድንጋይ ሊወግሯቸው ሲል እግዚአብሔር ወረደ፣ ተመለሱ አለ። ስለ አንዷ አንድ ዓመት ትጓዛላችሁ ብሎ ሰደዳቸው። ከዛ በኋላ እነዛ ሁሉ ሰዎች ምድረ በዳ ቀሩ ይላል። አዲሱ generation ተተክቶ አለፈ። እናንተ ስራችሁን ሳትሰሩ ለሌላ ለእናንተ የሚገባውን አሳልፎ ከመስጠት ያድናችሁ። አምስተኛው ወገኖች ሆይ፣ መጽሐፍ ቅዱስ ወደ ተስፋይቱ ምድር ስትሄዱ፣ ወደ ተስፋይት እግዚአብሔር ወደ ገባላችሁ ተስፋ ስትሄዱ ጠላት መንገዳችሁን ይዘጋል። እዛ ዘኍልቍ 22 ላይ ሄዳችሁ ዘኍልቍ 20 ላይ ስታነቡ፣ ዘኍልቍ 20 ላይ 20ና 21ን ስታነቡ እንደዚህ ይላል፣ ወይንም ላንብብላችሁ። እርሱም አታልፍም አለ። ኤዶምያስም በብዙ ሕዝብና በጽኑ እጅ ሊገጥመው ወጣ። ኤዶምያስም እስራኤል በዳርቻው እንዳያልፍ ከለከለ። ስለዚህም እስራኤል ከእርሱ ተመለሰ። ወደ ተስፋይቱ ምድር እየሄዱ ነው። የኤዶም ሰዎች ሙሴ መልእክት ላከ። ወንድሞቼ ሆይ፣ ኤዶም መጀመሪያ ለኤሳው የወጣለት ስም ነው። በዛ በቀይ ማለት ነው። ቀይ ወጥ ብኩርናውን በሸጠበት ጊዜ ኤዶም ነው የተባለው። የእሱ ዘር ናቸው። ስለዚህ ወንድሞቼ ሆይ፣ እባካችሁ በመንገዳችሁ እንለፍ፣ በጥርጊያው በንጉሱ መንገድ እንለፍ፣ ወደ ግራም ወደ ቀኝም አንልም። ነገር ግን የሚያስፈልግ ሆኖ የሆነ ነገር ውሃችሁን ብንጠጣ እንኳን በዋጋ እንጠጣዋለን። በመንገዳችሁ ብቻ አሳልፉናል። ስለዚህ እንደ ኤዶም ከባድ የለም። በሕይወት ዘመናችሁ እንደ ኤዶም ሰው አይግጠማችሁ። ለምን መሰላችሁ? ተስፋ ያለው፣ እግዚአብሔር ቃል ያለው፣ ኪዳን ያለው ሰው ካገኛችሁ መንገዳችሁን ጥምዝምዝ ያደርገዋል። ለምን? እሱ ምን አለው? ለዚህ ነው ክርስቲያን ለክርስቲያን እንቅፋት ሲሆን ከባድ የሚሆን። ስለዚህ እንለፍ ሲሉ በቃ አታልፉም አለ እና ጦሩን ህዝቡን ሰበሰበና እመታችኋለሁ ብሎ ወጣ። አሁን እንዳነበብ። ስለዚህ እስራኤል ወደ ተስፋይቱ ምድር ሲመለስ መንገድ የሚዘጋ አጋጠመ። አንዳንዴ መንገዳችሁ ሲዘጋም አታጉረምርሙ። እከሊት ነች፣ እከሌ ነች፣ የኔን ነገር እንዲህ ያደረገው እከሌ ነው እንደዚህ አትበሉ። እግዚአብሔር ያውቃል። ይሄም ለበጎ ነው። እግዚአብሔር ያውቃል። ይሄም የአንቺ ነገር ለበጎ ይሆናል። እግዚአብሔር ለበጎ ያደርገዋል። እግዚአብሔር ለበጎ ያደርገዋል። ክብር ለእግዚአብሔር ይሁን። አንዳንዴ ሰይጣን እንደዚህ ነው። አንዳንዴ ሰይጣን መንገዳችንን ዘግቶ ያዞረናል እንድናጉረመርም። ነገር ግን እንታገስ፣ እግዚአብሔርን እንታገሰው፣ አምላኬን እንታገሰው፣ የዘላለሙን ጌታ እንታገስ። እግዚአብሔርን ታገሱና ጠብቁት። እግዚአብሔር በዙፋኑ ላይ ዙር ቢሆንም እዚህ ውስጥ ወገኖች ሆይ ማን ነው የ75 ዓመት ጎልማሳ? እዚህ ውስጥ ማን ነው ወገኖች? ወይ እግዚአብሔር ብሎ ትዕግስቱን ያስጨረሰው። ስለዚህ በኢየሱስ ክርስቶስ ዛሬ እግዚአብሔር የዘላለም አምላክ ይርዳል። አሜን። መንገዳችንን ለዘጋ እጃችንን እንዳንሰጥ። Normal ነው መንገድ ተዘግቶ መሄድ። መንገዳችሁ አንዳንዴ ሊታጠር ወደ አንዳንዴ ወገኖች ሆይ በጸለያችሁ ወደ እግዚአብሔር በቀረባችሁ ቁጥር ጸጋ በበዛላችሁ ቁጥር የሚዘጋ ነገር አይጠፋም። ነገር ግን ተዘጋ ብላችሁ የምታወሩ ከሆነ እንደገና ይዘጋል። ተመለሱና እግዚአብሔር ባላችሁ ነገር አውቅ። አሜን። እግዚአብሔር አምላክ ይረዳል። ክብር ለእግዚአብሔር ይሁን። አሜን። ሌላው ምዕራፍ 22 ላይ ስትሄዱ ባላቅ ገጠማቸው። አንዳንዴ በእናንተ ላይ መርገም፣ በእናንተ ላይ ሟርት፣ በእናንተ ላይ በማታውቁት ይሁላችሁ አንድ ነገር ወቁ። በእኔ ላይ ማንም አያሟርትም፣ በእኔ ላይ ማንም አይረግምም፣ በእኔ ላይ አትበሉ። ሞኝነት ነው፣ ሞኝነት ነው። የጌታ እንደሆን ስለሚታወቅ ጠላት የምታውቂውንም የማታውቂውንም ሰው አስነስቶ በአንቺ ላይ ሟርትና መርገም መናገሩ አይቀርም። ስለዚህ ወገኖች ሆይ በለዓም መጽሐፍ ቅዱስ ነቢይ ይለዋል፣ እንደገናም ደግሞ ሟርተኛ ይለዋል። ነቢይ ሆኖ ሟርተኛ የሆነ ሰው በለዓም። ስለዚህ ባላቅ እንደዚህ አለ። እስራኤል እየመጣ ሳለ እንዲህ አለ፣ ይሄ ከግብፅ የወጣው ሕዝብ በሬ በአካባቢ ያለውን ሳር እየጨረሰ እንደሚመጣ እንዲሁ እየጨረሰ መጥቷልና ከብዛቱ የተነሳ እኔ አልችለውም፣ ናና እርገምልኛል። በለዓምን እግዚአብሔር አምላክ በብዙ መንገድ ተገዳድሮ እግዚአብሔር አቆመው። ወገኖች ሆይ ለሚረግሙ ለነሱ ምላሽ ሳይሆን በእግዚአብሔር ስም ማሸነፍ ይበልጥ። ወገኖች ሆይ አወቅንም አላወቅንም በሰማያችን ላይ መርገም የሚረጩ አሉ። በኢየሱስ ደም እየሰበራችሁ እንድታልፉ ጌታ ይርዳችሁ። ወደ ተስፋይቱ ምድር ስትሄዱ እኔ እንዲህ አይደለም፣ እኔ እንዲህ አይደለም፣ ለጊዜው ነው የምታወሩት። በዘመናት መካከል ወገኖች ሆይ ወደ እግዚአብሔር ተስፋ መድረሳችንና አለመድረሳችን ይታወቃል። ስለዚህ መርገም በእናንተና በቤታችሁ ላይ አይስራ። የጠላት መርገም አይስራ። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ እንደውም እግዚአብሔር እየተናገረኝ ያለው ከዘር ማንዘር ያለ መንፈስ አፍህን ዝጋ፣ አፍሽን ዝጊ፣ ወይ ስገጅልኝ፣ ወይ አፍህን ዝጋ፣ ወይ አፍሽን ዝጊ። አያችሁ፣ አጋንንት እንደዚህ ነው የሚለው። እንደዚህ ቃል አውጥቶ አይመጣም። ግን ስለ ክርስቶስ ማውራት አትችልም። ስለ ክርስቶስ መናገር አትችልም። በቤተሰቦችህ መካከል ስለ ጌታ ማውራት አትችልም። ዝም በል፣ ዝም በል። ስለዚህ ስገጅልኝ። እነሱ የሚያረጉትን ነው የሚያስደርጋችሁ። እነሱ የሚያረጉትን ያስደርጋል። ቤተሰብ መካከል ተሰብስባችሁ ወገኖች ሆይ እናንተ እግዚአብሔርን ካልጠራችሁ፣ እነሱ ደስ የሚያሰኛቸውን ካረጋችሁ ምን እያረጋችሁ እንደሆነ ልታስተውሉ ይገባል። አንዳንዴ ምንም አይደለም ነይና ቡና እንጠጣ ተብሎ ተጭሶ ምን ተብሎ ሲል ምንም አይመስለንም ወይ በኢየሱስም እያልን እንካፈለዋለን። ቡና መጠጣት ችግር የለውም፣ ሁላችን ቡና እንጠጣለን። ነገር ግን ይሄ አንዳንድ ceremony ዎች ልንጠነቀቅበት ይገባል። አጋንንት ሳለ እዛ ውስጥ ጀበና ይወዳል እሱ እንደውም። ስለዚህ ዝም በይ፣ ስለ ኢየሱስ አታውሪ፣ ዝም ብለን እንጫወት የሆድ የሆዳችንን የሚሉ ሰዎች ገጥሟችሁ ሊሆን ይችላል። ስለዚህ የሆድ የሆዳቸውን እየተጫወቱ አይደለም፣ አምላካችንን እናክብረው እያሉ ዝም አልልም፣ ኢየሱስ ጌታ ነው፣ አልተባበርም፣ መርገምህን አፈርሰዋለሁ። ለነዛም ሰዎች አንጠቅማቸው፣ ለራሳችንም አንጠቅም። አሜን። የመጨረሻው ይሄን ቃል አብረን እናነባለን። ኢያሱ ምዕራፍ 3ን ሁላችንም አብረን እናንበው። በጌታ በኢየሱስ ስም አነባለሁ። ኢያሱ ምዕራፍ 3 ከ1 እስከ 4። ኢያሱ ምዕራፍ 3 ከ1 እስከ 4። ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ። ሳይሻገሩም በዚያ አደሩ። ከ3 ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡም የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። አንዳንዴ እግዚአብሔር ወደ ተስፋችን ስንሄድ ከዚህ በፊት ባላወቅነው፣ ከዚህ በፊት ባልተለማመደው መንገድ ሊመራን ይችላል። ክብር ለእግዚአብሔር ይሁን። አሜን። እስራኤል ከስጢም ተነስቶ አሁን የመጨረሻውን ዮርዳኖስን ተሻግሮ ሊገባ ነው። ሊገባ ስለሆነ አሁን 2000 ክንድ ወይንም ደግሞ 1000 ሜትር ወደ ኋላ ፈንጠር ብላችሁ ተከተሉ፣ ነገር ግን እንዳትጠፉ። ነገር ግን ከዚህ በፊት በሄዳችሁበት መንገድ አይደለም የምትሄዱት። በፊት ተለምዷል። ባህር ተከፍሎ ደረቅ ምድር እያዩ በመተማመን መሄድ ተለምዷል። አሁን ግን ባህሩን መርገጥ ያስፈልጋል። አሁን ግን ያልለመዱት የማያውቁት መንገድ ነው። በማይገባሽ መንገድ እግዚአብሔር ሲመራሽ እግዚአብሔር ነገሩን ሁሉ ካንቺ የሰወረ አይምሰልሽ፣ ወይንም ደግሞ ካንቺ የተለየ አይምሰልሽ። አሜን ነው ወይ? አንዳንዴ በማይጥመን መንገድ በምንም በማናውቀው መንገድ ልናልፍ እንችላለን ወደ ተስፋይቱ ምድር። ስለዚህ ወገኖች ሆይ እንታገስና እግዚአብሔር እንከተለው። ትዕግስት ራሷ ፍጹማንና ሙሉአን ታደርጋቸዋለች ተብሎ ተጽፏል። ያዕቆብ አባታችን ስለ ትዕግስት ብዙ ጽፏል። መጽሐፉን አጥኑት። መጽሐፍ ቅዱስ ዕብራውያን 11 እነዚህ ሁሉ ተብሎ የተነገረላቸው አንዳቸው በእምነት ብቻ አይደለም፣ በትዕግስትም የታወቁ ነበሩ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ተስፋ እስኪሞላ ድረስ እንታገስ። ተስፋ እስኪሞላ ድረስ እህቴ ሆይ ታገሽ። ተስፋ እስኪሞላ ድረስ ወንድሜ ታገስ። አንዳንዴ ባልገባ መንገድ ታልፋለህ። ሰይጣን መጥቶ ያንተ እኮ ኃጢአት ነው፣ ያንቺ እኮ ኃጢአት ነው ይላል። ሰይጣን መጥቶ ያንተ ድካም ነው፣ ያንቺ ድካም ነው ይላል። No፣ እግዚአብሔር ቀኝ እጄን ይዟል። ብደክም እንኳን ምሕረቱ ብዙ ነው። አባቶቻችን በብርታታቸው ሳይሆን ወገኖች ሆይ በእግዚአብሔር ምሕረትና በትዕግስታቸው ነው የተስፋይቱን የወረሱት እንጂ ብዙ በደልማ አለ። አሜን። ስለዚህ ዛሬ በኢየሱስ ክርስቶስ ተስፋ እስኪሞላ ታገሱ። መሮ ይሆን ታገሱ። ወገኖች ሆይ ረቧችሁ ይሆን? ተጠምታችሁ ይሆን? ወገኖች ሆይ ስለ እህልና ስለ ውሃ ጀርመን ሀገር አላወራም። እግዚአብሔር ነገር ወይንም ደግሞ አንዳንዶች ነገር የኑሮ ነገር፣ ነገር ግን እግዚአብሔር አለ። አሜን። ታገሱ፣ ታገሱ፣ ታገሱ። ትዕግስት ራሷ ፍጹማንና ሙሉአን ታረጋችኋል። በትዕግስት የምትፈተኑ ሰዎች ዛሬ ጸጋን ከእግዚአብሔር ልበሱ። እግዚአብሔር አለ፣ አይለወጥም።